ሰላም ጤና ይስጥልኝ። የተወደዳችሁ ውድ የከሁሉ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ የመራረጥንላችሁን ዜናዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮጵያ የፍቃድ ሞትን ተግባራዊ ማድረግ ልትጀምር መሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች በምርመራው ላይ መሳተፍ እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፍቃዳቸው መጠየቅ እንደሚችሉም ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ እንደሆነ ተጠቁሟል። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ እንደሆነም ተገልጿል። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 6 ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ ተካሄደ። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳደር እንደጠራው ተሰምቷል። ነዋሪዎች ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል ትዴፍ ከከተማቸው እንዲወጡ ጠይቋል። ሰልፈኞች በህግ እንጂ በኃይል አንገዛም፣ ሰላማዊ ሰዎችን መጨፍጨፍ ይቁም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም የሚሉና ሌሎች መፈክሮችን አሰምተዋል። ሰሞነኛውን ሁኔታ በተመለከተ የቀድሞ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማዊ ሰዎች ላይ የተፈጸመው የአመፅ ተግባር በኔትወርክ የተደራጀው የወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽሙ የቆየውና በቀጣይ ሊያደርገው ያቀደው ተቀጣይ ነው ብለዋል። በጥቂት ለሚቆጠሩ ኋላቀሮች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉ ገልጸዋል። ምርጫችን ሽፍቶች ሕዝብ ይዘው እንዲጠፉ መፍቀድ ወይስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው እድሜ ልኩን ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ሳይጠቅሱ ያብጠለጠሉትን አካል ይብቃው ብለዋል። በኢትዮጵያ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ክልል ሰሜን ጎንደር ዞን ውስጥ የኢትዮጵያ ቀይ መስቀል ማህበር ባልደረባ ሁንልኝ ፋንታሁን ላይ የተፈጸመውን ግድያ አውግዟል። የረድኤት ሰራተኞች የጥቃት ዓላማ አይደሉም ያለው ቢሮ የረድኤት ሰራተኞችን ደህንነት ማስከበር የሁሉም ወገኖች የሕግና የሞራል ግዴታ ነው ብሏል። ረድኤት ሰራተኞችና ሲቪሎች ጥበቃ እንዲደረግላቸውና በረድኤት ሰራተኞች ላይ ለሚደርሱ ጥቃቶች ተጠያቂነት እንዲሰፍንም ቢሮው ጠይቋል። ሁንልኝ ደባርቅ ከተማ አቅራቢያ ሰብአዊ ተግባር በማከናወን ላይ ነሐሴ 8 ቀን 2017 ዓ.ም ማንነቱ ባልታወቀ ቡድን ታግቶ ከተወሰደ በኋላ በቀጣዩ ቀን በድብድብና በኢሰብአዊ አያያዝ ሕይወቱ ማለፉን ትናንት መግለጹ ይታወሳል። በወላይታ ዞን በደረሰ የመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ የሶስት ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ወላይታ ዞን ኪንዶ ኮይሻ ወረዳ በትናንትናው ዕለት የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ሕይወታቸው ማለፉ ተሰምቷል። በአደጋው ሰለባ የሆኑ ሰዎች የሰሬ ፍንጫዋ ቀበሌ ነዋሪና የአንድ ቤተሰብ አባላት ሲሆኑ በቦርኮሼ ቀበሌና በስሬ ፈንጫዋ ቀበሌ መካከል ባለው በፍንጫዋ አዋሳኝ ፏፏቴ አጠገብ ለሳር አጨዳ በሄዱበት በተከሰተው በመሬት መንሸራተት አደጋ ሕይወታቸው ማለፉ ተገልጿል። ከአደጋው ሕይወታቸው ካለፉ ሰዎች ውስጥ የአንዲት ሴት ልጅ አስክሬን መገኘቱ የተገለጸ ሲሆን የእናትና የወንድ ልጅ አስክሬን ባለመገኘቱ የአካባቢው ማህበረሰብና የጸጥታ አካላት በማፈላለግ ላይ ይገኛሉ ተብሏል። የአየር መዛባትን ተከትሎ የሚመጣው የክረምት ወቅት ዝናብ እንደዚህ አይነትና ሌሎች አደጋዎች እንዳይከሰቱ በሁሉም አካባቢ ህብረተሰቡ ቅድመ ጥንቃቄ ማድረግ ያስፈልጋል ሲል የወረዳው ኮሚኒኬሽን ቢሮ አሳስቧል። በአደጋው ቀጠና ያሉ ሰዎች እንደዚህ አይነትና ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎች እየተሰሩ እንደሚገኙም ተገልጿል። የፌዴራል ሲቪል ሰርቪስ ኮሚሽን በመጪው መስከረም ወር 2018 ለሚጀምረው አዲስ የመንግስት ሰራተኞች የደሞዝ ጭማሪ ጋር ተያይዞ በማህበራዊ ሚዲያዎች እየተሰራጩ ያሉ መረጃዎች ሀሰተኛ መሆናቸውን አስታውቋል። ኮሚሽኑ እንዳለው የተፈቀደው አዲሱ የደሞዝ ስኬል ይህንን ይመስላል በሚል የሚሰራጩ ሰነዶችና ዝርዝሮች ትክክል አይደሉም ብሏል። የመንግስት ሰራተኞች ትክክለኛውን መረጃ ከኮሚሽኑ ወይም ከመንግስት ይፋዊ ምንጮች ብቻ ማግኘት እንዳለበትም አሳስቧል። ኮሚሽኑ ከዚህ ቀደም ይፋ እንዳደረገው ዝቅተኛው ደሞዝ ከ4700 760 ብር ወደ 6000 ብር ያድጋል። ከፍተኛው ደሞዝ ከ21,492 ብር ወደ 39,000 ብር ሲያድግ፣ የዲግሪ ተመራቂዎች መነሻ ደሞዝ ከ6940 ብር ወደ 11,500 ብር ከፍ ይላል። ማህበራዊ ሚዲያ ላይ የሚለቀቁት መረጃዎች ትክክለኛውን የደሞዝ scale አያሳዩም ብለዋል። ስለዚህ ሰራተኞችና ሌሎች ወገኖች እውቅና ከተሰጣቸው ምንጮች የሚወጡ መረጃዎችን ብቻ እንዲያምኑ ኮሚሽኑ አሳስበዋል።